ኛ ክፍል ትምህርቱ እንደዚህ አይነት ስርዓት ተሰርቶለት በእንዲህ መልኩ ሲማር ሰምቶ በመለወጥ ማገልገል መቻል አለበት። አንዳንዴ ሰው ይሰማል አይለወጥም፣ ሰው ይሰማል አይለወጥምና በሚሰማው ቃል እግዚአብሔር መለወጥ መቻል ያስፈልገዋል። ቀጥሎም ቃለ እግዚአብሔርን ለእውቀት ሳይሆን ለሕይወት ማድረግ ይኖርበታል። ብዙ ጊዜ ቃለ እግዚአብሔርን እንለማመዳለን፣ እናውቃለን፣ በሕይወት አንኖርበትምና በሕይወት እየኖረው መሆን መቻል አለበት። እድሜን ተከትለው የሚመጡ የተለያዩ ሀሳቦችን በቅዱስ ቃሉ እያስተካከለ መኖር መቻል ያስፈልጋል። ለወጣት በተለይ እድሜን ተከትለው የሚመጡ በጣም ብዙ ብዙ ሀሳቦች ናቸው። ዘመኑም የሚያመጣው እንደዚያው ነው። እድሜም የሚወልደው እንደዚያው ነውና በእነዚህ ተጠልፎ ከመውደቅና ከመማረክ ይልቅ እነዚህን ሀሳቦች በሙሉ በቅዱስ ቃሉ ማስተካከልና መኖር ወይም መተግበር፣ ወጣትነትን በመንፈሳዊ ውበት፣ ብዙ የውበት ሳሎን አሉ በከተማችን። ስናገለግልም እነሱ እየማረኩን በእነሱ style ይላል መሰለኝ አሁኑ አነጋገር፣ በዚያ መልኩ ሆነን መኖር እንፈልጋለንና አንዳንዴ በመንፈሳዊነቱ ላለመታሰር ስንል ወይ ውጭ እንቀራለን ወይ የውጭውን ስልጣኔ እዚህ ውስጥ ማኖር እንፈልጋለንና እንደዚያ እንዳይሆን ወጣትነትን በመንፈሳዊ ውበት መያዝ፣ በእግዚአብሔርና በቅዱሳን መላእክት ፊት የሚያስደስት የሚያስደንቅ መሆን ያስፈልጋል። አንድ ወጣት በእግዚአብሔር ፊት ውብ ይሆን ዘንድ፣ በቅዱሳን መላእክት ፊት ውብ ይሆን ዘንድ እግዚአብሔር አምላክ ቅዱስ ዳዊት ሲናገር እመቤታችንን ንጉሥ ውበትሽን ወዷል እንዳለው ንጽሕናው ቅድስናው ነውና ከዚያም ደግሞ ቤተ ክርስቲያን በሁሉ ነገር በወጣትነታችን ባለባበስ ጭምር እንዲያምርብን በሚገባ ልብስ ይሸለሙ ብሎ ነውና የሚያስቀምጠው ወጣትነትን በመንፈሳዊ ውበት፣ የነፍስ ጌጣጌጥ የክርስትና ውበት ብሎም ይመጣል ቃሉ በሕይወት ሰው ሲኖርና በዚህ መያዝ መቻል አለበት። ስለዚህ በቅዱሳን መላእክትና በእግዚአብሔር ፊት የሚወደድ የሚያስደስት ማንነት ይዘን በቅዱሳን መላእክት ፊት በእግዚአብሔር ፊት መወደስ ላይ ልባችንን ከፍ አድርገን ማሳደግ ያስፈልጋል። ልቤ በእግዚአብሔር ለመወደስ፣ ልቤ በቅዱሳን መላእክት ለመወደስ ከፍ ካለ በመንፈስ የሚወደሱ በመንፈስ የሚወደዱ ሰዎችን ስጋውያን ይንቋቸዋልና ልባችን ወደ ስጋዊ መደነቅ ዝቅ እንዳይል መጠበቅም ያስፈልገናል ማለት ነው። በስጋውያን እይታ ለመደነቅ፣ ለማማር፣ ለመከበር ስንፈልግ በእግዚአብሔር እይታ ደግሞ የምናስጠላ እንዳንሆን ማለት ነውና እኔ በእግዚአብሔር ፊት ቆሜ የምዘምር ነኝ፣ የማመሰግን ነኝ፣ እግዚአብሔር በእኔ ላይ ስራ የሚሰራብኝ ሰው ነኝ። ልክ ቅዱስ ዳዊት እንዳለው ነው። ልባችንን አሳድገን በዚያ መልኩ ካደረግነው በስጋ ወደ መወደስ ግን ዝቅ ማለት እንዳይመጣ መጠበቅ ያስፈልጋል። ቅዱስ ዳዊት እንዳለ መዝሙር 118 ቁጥር 74 ላይ በቃልህ ታምኛለሁና የሚፈሩህ እኔን አይተው ደስ ይላቸዋል ይላል። በቃልህ ታምኛለሁና የሚፈሩህ እኔን አይተው ደስ ይላቸዋል። ይህ ማለት በውስጡ ያለው ምስጢር ምንድን ነው? እኔ በአንተ ቃል ታምኜ ስኖር በእኔ የሚደሰቱት አንተን የሚፈሩ ብቻ ናቸው ነው። አንተን የማይፈሩ ሰዎች ግን ላስጠላቸው እችላለሁ፣ ሊንቁኝ ይችላሉ የሚል ምስጢር አለው ማለት ነው። በሌላ መልኩ አሁንም ቅዱስ ዳዊት እዚሁ ላይ ቃልህ ከጠላቶቼ ይልቅ አስተዋይ ያደረገኝ ይልና ከመምህራንም ከሽማግሌም ይልቅ አስተዋልሁ ይላል። ወጣቱ አንዳንዴ ቃሉን ሸምዶ ሰልጥኖ ሰው ሊያስተምር ይችላልና በሕይወት በመኖር ደረጃ ግን ካስተማሩትም ሁሉ መሻል ሊኖር ይችላል ለማለት ነው። በሕይወት ከማይኖሩ ሽማግሌዎችም መሻል ይቻላል፣ በማስተዋል ሆኖ መኖር እንዲኖር ነውና በወጣትነት ቅዱስ ዳዊት እንዳለው ታዲያ ጌታችንም አንድ ቃል ተናግሯል። እዚህ ማርቆስ 8:38 ላይ በዚህች አመንዝራና ኃጢአተኛ ትውልድ መካከል በእኔና በቃሌ ያፈረውን ይላል። በእኔና በቃሌ ያፈረውን። አሁን ወጣቱ መንፈሳዊ በመሆኑ አስፋልት ሲወጣ ኩንፍንፍ ብለሻል፣ እንዲህ ሆነሃል፣ ፋራ ሆነሃል፣ ኋላ ቀር ሆነሃል፣ ፈሪሳዊ ሆነሃል የሚባል ቃል ሲመጣ ይሄ ኃጢአተኛ አለባበሱ፣ አነጋገሩ፣ ሁሉ ነገሩ ሌላ ነውና እንደነሱ ባለመሆናችሁ ሲንቋችሁ፣ ሲያንጓጥጧችሁ አለማፈር ይጠበቃል ለማለት ነው። በዚህ መልኩ ሆኖ የሚያገለግል ከሆነ ወጣት በእግዚአብሔር ፊት የሚያምር ይሆናል ለማለት ነው። በመጨረሻ በጸሎት በቅዳሴ መበርታት፣ ከኃጢአት መጋደል፣ በንስሐ መታከም፣ በቅዱስ ቁርባን መታከም፣ መታተም፣ መወሰን ከሌለ ዝም ብሎ አገልግሎቱን በጸሎት የተያዘ ጠላትም ያገለግላል ማለት ነው። አባቶቻችን በጸሎት ይይዙትና ሰይጣኑን የበረከት ስራ ይሰራል፣ ያገለግላል ዝም ብሎ። የእኛ አገልግሎት የሚሻለው በሕይወት ስንኖር ነው ለማለት ነው። በእንዲህ መልኩ ሆኖ የሚያደረግል ወጣት በረከትን ያገኛልና ለውጥ ለማምጣት በሕይወት ላይ መንፈሳዊ ለመሆን ፍቅር ያለው፣ ትህትና ያለው፣ ቅዱስ ቁርባን የሚቀበል መሆን አለበት። አለበለዚያ ቢዘምርም ዘፋኝ ነው የሚሆነውና ይሄን መጠበቅ ነው። ተግዳሮቱ ልምዳችን አንድ ተግዳሮት ነው። በሕይወት የሚለወጥ የለም፣ መመላለስ ብቻ ነውና ልምዱ ተግዳሮት ይሆናል። ብዙ ነገሮች አሉ። ስጋዊ ፈቃድ አለ። የዚህ ኑሮ ደግሞ ስራ ማጣቱ፣ የተለያዩ ነገሮች አሉ። ቤተሰቡም ከላይም ከታችም ያለው ሰው ለአገልግሎት ቀና ሆኖ አርአያ የምናደርገው ሰው አለመኖሩም ተግዳሮቱ ብዙ ነው። ለሁሉም ግን እግዚአብሔር አምላክ አንተ እርዳኝ፣ አንተ አበርታኝ ብሎ በጸሎት መበርታት ካለ፣ በንስሐ መበርታት ካለ፣ ወደ አባቶች መጠጋት ካለ ተግዳሮቱን ፈተናውን ማለፍ ይቻላል። የአገልግሎት ጥቅሙ ምንድን ነው? ሰይጣን ብዙ ወጣቶችን ተጠቅሞ ሀገር ሲያጠፋ እግዚአብሔር ደግሞ እናንተን ተጠቅሞ ሀገር ያድናል እንደማለት ነውና የእግዚአብሔር መጠቀሚያ መሆን፣ የእግዚአብሔር መሳሪያ መሆን፣ የእግዚአብሔር ስራ መስሪያ መሆን፣ ሰይጣን ከሚጠቀምባቸው ሰዎች ተለይቶ እንዲያውም እነሱን እየማረኩ የእግዚአብሔር መሳሪያ እንዲሆኑ ማድረግ ስለሆነ አሁን የእግዚአብሔር በረከት ስራ እንድትሰሩ የእግዚአብሔር መጠቀሚያ መሆን ነው። ኋላም መንግስቱን ርስቱን መውረስ ነው ለማለት ነው። ይበቃኛል።
እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን አባታችን። ሌላው ሁለተኛው ላይ ለክቡር አባታችን በተለይ እንደው ወላጆች ልጆቻቸውን ለሀገርም ለቤተ ክርስቲያንም መጥቀም እንዲችሉ ምን ማድረግ አለባቸው? ይህ ከሆነ እንደዚህ አገልግሎቱ ሕፃናትን በተለይ ከታች መኮትኮቱን እንዴት አድርገው ነው ወላጆች መስራት ያለባቸው የሚለውና የየሰዓት ስለሌለን እንደው ጠቅለል ያለ ቅድም ካነሱት አባታችንም ተያይዞ ከዚህ ከስርዓተ ትምህርቱ ጋር ተያይዞ እንደው እንዴት ነው መቀጠል ያለበት? አሁን የመጀመሪያችን ነው እንደ ሀገረ ስብከት፣ ለዚህ እንደ ሀገረ ስብከቱ አንድነት የመጀመሪያ ነውና ለሚቀጥለው እንዴት እንደው በምን መልኩ ነው ሁሉም መተግበር ያለበት የሚለውን ለክቡር አባታችን።
ብፁዕ አባታችን አቡነ ቀሌምንጦስ በጠቅላይ ቤተ ክህነት መንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊ ሊቀ ጳጳስና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ክቡር አባታችን መላከ ኃይል የቅዱስ የጠባሴ ቅዱስ ገብርኤል እና በስሩ ያሉት አድባራት አስተዳዳሪ ሁላችሁም እንደምን ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ቅዱስ አምላካችን ምስጋና ይድረሰው። ጥያቄው ስለ ወላጆች ይመስለኛል። እስቲ ወላጆች አላችሁ? እስቲ እጅ ያሳዩኝ። ወላጅ የሆነ ብቻ ነው። አዎ ይበቃል። ይሆንሽ። አብዛኛው ወጣት ነው ያለው። ያው ወላጆች ብዙ ሳይኖሩ ስለ እነርሱ መናገር ሐሜት እንዳይሆን ብዬ ነው የጠየቅኳችሁና ወላጆች ልጆቻቸው ወይንም ሕፃናቱ ወጣቱ ቤተ ክርስቲያንን እንዲያገለግል ሀገርን እንዲጠቅም ወላጆች ምን ማድረግ አለባቸው የሚልና ከዚያ ቀደም ሲል የተነሳውንም ጠቅልላ አድርገው የሚል ነው። እኔ እንግዲህ ወላጆች ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8 ላይ ምን ይላል? ስለ ቤተሰቦቹ የማያስብ ሰው ሃይማኖትን የካደ ከማያምን ሰውም እጅግ የከፋ ነው ይላል። እስቲ በሉት፣ ስለ ቤተሰቦቹ በሉ፣ የማያስብ ሃይማኖትን የካደ ከማያምኑ ሰዎች እጅግ የከፋ ነው። ስለማን የማያስብ? ስለ ቤተሰቦቹ፣ ስለ ልጆቹ ማለት ነው። እንግዲህ ይሄ በጣም ታላቅ ቃል ነው። ብርሃናተ ዓለም ቅዱስ ጳውሎስ ወላጆችን ያስጠነቀቀበት ስለ ልጆቻቸው እንዴት ማሰብ፣ መጠንቀቅ፣ ማሳደግ እንዳለባቸው፣ ልጆቻቸውን ደግሞ በአግባቡ ካላሳደጉ ከማያምን ሰው የከፉ እንደሆኑ፣ ሃይማኖትን ከካዱ ሰዎች ይልቅ እጅግ የከፉ እንደሆኑ ይናገራል። ልጆችን በአግባቡ አለማሳደግ ያው ኤሊም አብነት ይሆነናል። በኦሪት ላይ የተቀመጠው ልጆቹን ባለመምከሩ፣ ባለመገሰጹ፣ ከጥፋት ባለመመለሱ፣ እንዲመለሱ ባለማዘዙ እግዚአብሔር ነግሮት ነበረ። ተው ልጆችህን ንገራቸው፣ የማይሆን ስራ እየሰሩ ነው። በድንኳኑ ውስጥ ከሚመጡት ሰዎች ጋር ኃጢአት እየሰሩ ነው፣ እግዚአብሔር ያላዘዘውን እያደረጉ ነው ባለው ጊዜ ዝም በማለቱ ያው በመጨረሻ እርሱም ከወንበር ላይ ወድቆ ተከስክሶ የሞተበት አጋጣሚ፣ ጽዮን የተማረከችበት አጋጣሚና እስራኤላውያን ለሞት የተሰጡበት እንደሆነ ቅዱስ መጽሐፍ ይነግረናልና ቤተሰቦች እናት አባት ለልጆቻቸው መሰረት ናቸው። አሁን ይሄ የምናየው ወጣት አብዛኛው እናትና አባቱ ጠንካራ በመሆናቸው፣ ሃይማኖተኛ በመሆናቸው፣ መልካም ሰዎች በመሆናቸው ከዚያ የተገኙ ፍሬዎች ናቸው። ምክንያቱም መልካም ዛፍ መልካም ፍሬን ስለሆነ የሚያፈራው፣ ከመልካም ዛፍ ላይ መልካም ያልሆነ ፍሬ አይወጣም። ዛፉ መልካም ካልሆነ ግን ፍሬውም ምንድን ነው የሚሆነው ማለት ነው? መልካም ያልሆነ ነው የሚሆነው። ለዚህ ነውና የቤተሰቦች ሚና ትልቅ ነው። መሰረቱ እናንተ ጋ ነው። ኃላፊነቱ እናንተ ጋ ነው። ወጣቱ በሰንበት ትምህርት ቤት እንዲያድግ፣ ወጣቱ ሃይማኖቱን እየጠበቀ እንዲያድግ አይታችሁ ተሆነ አሁን በቅርብ ይሄ መልካም ወጣት በሚል የፕሮቴስታንት አደረጃጀት ላይ ምን ያህል ስራ እየተሰራ እንደሆነ እንደውም አንድ እህት ስትናገር አይታችሁ ተሆነ ሽንቁሮ ሚካኤል ነበርኩ፣ እዚህ ቦታ ነበርኩ፣ ያልሄድኩበት ገዳም የለም፣ አሁን አንተን አገኘሁ ብላ ስትለፈልፍ፣ በእውነት አሁን ሽንቁሮ ሚካኤል የቆየ ወጣት እንደዚህ ያስባል ብሎ ማመንም ይከብዳል ማለት ነው። እኔ አንድ መረጃ እየሰበሰብኩ ነበር። ሴትየዋ እንዲህ ብላ የምትናገረው ከ10 ዓመት በፊት ፕሮቴስታንት እንደነበረች እየሰማቸው ነው። ከ10 ዓመት በፊት የፕሮቴስታንት ተከታይ እንደነበረችና ይሄ ስልጠና ተሰጥቷት በዚያ ላይ ወጥታ እንድትለፈልፍ እንደተደረገ መረጃ እየሰበሰብኩ ነበርና፣ ስለዚህ ቤተሰቦች ለልጆቻችሁ መልካምነትን፣ አርአያ መሆንን፣ ምሳሌ መሆንን ብታስተምሩ መልካም ነው። ከእናንተ የሚወስዱት ብዙ ነገር አለ። ምን አሉ ይባላል። አንድ ወጣት አባቱን ሊነቅፍ ይፈልግና ሰውየው በጣም ጸጉራቸው የሸበተ ነው፣ ሽማግሌ ናቸውና አባቴ ይሄ የጥጥ ፋብሪካ ወዴት ይገኛል ይላቸዋል። አይ እሱ ቅርብ ነው፣ በዚህ አካሄድህ ግን አትደርስበትም። አያችሁ፣ ቤተሰብ ልጆችን መቅጣት ከቻለ፣ ማስተማር ከቻለ፣ ማሳደግ ከቻለ ለእርግና ለሽምግልና ማድረስ ይቻላል ማለት ነው። መምከር ካልተቻለ ደግሞ ካንተ ወገን ካንተ ቤተሰብ ለሽምግልና የሚበቃ የለም የሚል የእግዚአብሔር ቃል ይመጣበታልና ኃላፊነቱ ትልቅ ነው እና ቤተሰቦች አደራ ነው የምንለው። ምክንያቱም እንደ ሁልጊዜ የምንናገረው ነገር አለ። ሁለት ባልና ሚስት በጭቅጭቅ ሲኖሩ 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 አንድ ቀን በመካከላቸው እንግዳ ይመጣል። ያ እንግዳ በመካከል ተቀምጦ እያለ ባልየው ያንን የተለመደውን ጭቅጭቅ ይጀምራል። እርሷም ትጀምርና ሁልጊዜ ከአንቺ ጋር እንዴት ነው በጭቅጭቅ የምኖረው ብሎ እንጨት እየነደደ ነበርና ከሚነደው እንጨት ሳብ ያደርጋል። እሷም እስቲ ወንድ ነህ ንካኝ ብላ ሳብ ታደርጋለች። እንግዳውም ሳብ ያደርጋል። እንዴ እሷ እኔን ልትመታ ነው፣ እኔም እሷን ልመታ ነው። አንተ ምን ሆነህ ነው አለው። የቤቷ አመል መስሎኝ ነው አለ። ስለዚህ ቤተሰብ የሚጨቃጨቅ ተሆነ፣ የሚነታረክ ተሆነ፣ የሚጣላ ተሆነ፣ የማይፋቀር ተሆነ፣ የማይግባባ ተሆነ ሕፃናቱ ይዘው የሚያድጉት ይሄንኑ ነው ማለት ነው። ከዚያ እነሱ ምንድን ነው የሚሆኑት? ተጨቃጫቂ። እናንተ አባቶቻችሁን፣ ጳጳሳቱን፣ ቀሳውስቱን፣ ካህናቱን የማታከብሩ ተሆነ ልጆቹ ምንድን ነው የሚሆኑት? የማያከብሩ። እናንተ ነቃፊዎች ከሆናችሁ እነርሱም የሚነቅፉ፣ እናንተ ተሳዳቢ ከሆናችሁ እነርሱም የሚሳደቡ፣ እናንተ ሰው የምትንቁ ተሆነ እነርሱም ሰውን የሚንቁ ነው የሚሆኑትና የወላጅ ኃላፊነት በየትኛውም ዓለም ላይ እንደው አገር ላይ እንኳን ዛሬ አገር እየጠቀሙ ያሉት ወላጆች በአግባቡ ያሳደጓቸው ናቸውና ልጆቻችሁን በሰንበት ትምህርት ቤት በእንደዚህ አይነት በመልካም ስራ ላይ በቤተ ክርስቲያን አገልግሎት ላይ ከዓለማዊ ትምህርት ቤቱ ጎን ለጎን መንፈሳዊነቱን ይዘው እንዲያድጉ እንድታደርጉልን ነው የምለው። ጠቅለል ተደርጎ እስካሁን የተነሳውን ጭምር ስንዳስስ ወጣትነት ጸጋ ነው። ምንድነው ወጣትነት? ጸጋ ነው። ለምሳሌ ቅዱስ እስጢፋኖስ ሰማዕትነትን የተቀበለው የአይሁድን ዛቻ ሳይፈራ በአደባባይ መስክሮ የሞተው በወጣትነቱ ነው። ቅዱስ ጊዮርጊስ ሰማዕትነትን የተቀበለው በ20 ዓመቱ ነው። እየሰማችሁ ነው። ቅዱስ ዮሐንስ ወንጌላዊ ነገረ መለኮትን አራቆ አምጥቆ የጻፈው በወጣትነቱ ነው። እነ ቅዱስ አትናቴዎስ ከ318 ሊቃውንት ጋር ሆነው አንቀጸ ሃይማኖትን የጻፉት የደነገጉት በወጣትነት ዘመን ነው። ወጣትነት ጸጋ ነው። አሁን እንደምታውቁት ዘመኑ ምን ይፈልገዋል? ቴክኖሎጂ ነው፣ ፈጣን ነው። እናንተ አሁን እዚያ ውስጥ ነው ያላችሁት። ግን በዚህ በወጣትነት ዘመን ቤተ ክርስቲያንን ማገልገል፣ ሃይማኖትን ማስፋት፣ ሃይማኖትን መጠበቅ ካልቻላችሁ፣ ነቃፊ ተሆናችሁ፣ ተሳዳቢ ተሆናችሁ፣ እንዳልኳችሁ ፌስቡካችሁን ብቅ አርጋችሁ፣ እኔ አሁን በጣም ብዙ እከታተላለሁ እንደናንተ ወጣት ስለሆንኩ ማለት ነው። አብዛኛው ወጣት ተሳዳቢ ነው። በጣም ነውር ነው በእውነት። እንደው ችግር እንኳን ቢገጥም በፌስቡክ ይስተካከላል? የሚስተካከላል? እሱ ገቢ ነው ለሰዎች ማለት ነው። ለፌስቡክ ባለቤት ገቢ ነው እንጂ በዚያ የሚስተካከል። አብዛኛው ወጣት ሃይማኖቱን ከመስበክ፣ አምልኮቱን ከማስተማር፣ ስርዓተ ቤተ ክርስቲያንን ከመናገር፣ የአባቶችን ክብር ከመግለጽ ይልቅ ምንድን ነው የሚገጥመው? መጻፍ፣ መሳደብ፣ መዝለፍ። እንዲህ አይነት ለቤተ ክርስቲያን የማይጠቅም ብዙ ነገር ስላለ ወጣትነት ጸጋ ስለሆነ ወጣትነታችሁን በአግባቡ ተጠቀሙበት ነው የምለው። እየሰማችሁ ነው። እግዚአብሔር አምላካችን የአገልግሎት ዘመናችሁን ይባርክላችሁ። ምናልባት ፈተናዎች ምንድን ናቸው ካላችሁ እኔ ለወጣቱም ለሁላችንም ምለው ይሄ ተግዳሮት ወይንም ፈተና የምትሉት ሁለት ነገር ነው። አንደኛው ራሱ ተግዳሮት የሆነው የራሱ ስብዕና ነው። ሰው ራሱን ካለመግዛቱ ካለማሸነፉ የተነሳ ለፈተና ይዳረጋል። ቅዱስ ሙሴ ምን ይላል? ዓይንህ ከሚያየው የተነሳ እብድ ትሆናለህ ይልና ከራስ ፀጉርህ እስከ ጥፍርህ ድረስ መድኃኒት በሌለው ቁስል እመታሃለሁ ይላል። ቅዱስ ያዕቆብ ደግሞ ምን ይላል? ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት አድጋ ሞትን ትወልዳለች። አንዱ ተግዳሮት የኛ የራሳችን ፍላጎት ነው፣ የራሳችን ዓላማ ነው። ራሳችንን ካለመግዛት፣ ራሳችንን ካለማሸነፍ፣ ራሳችንን ካለመቆጣጠር፣ እነዚህ ስምንቱ የስነ ምግባር መርሆች ከሚባሉት አንዱ ራስን መግዛት ነው። ይሄን ካለማድረግ የተነሳ ለፈተና ወይንም ለአገልግሎታችን ለወጣትነታችን ተግዳሮት ሊሆንን ስለሚችል ያንን መፈተሽ፣ ከአድማ፣ ከዘረኝነት፣ ከጎጠኝነት፣ ከእንደዚህ መንገድ መውጣት፣ እግዚአብሔርንና እግዚአብሔርን ብቻ አብነት ማድረግ፣ ያ ተሆነ ተግዳሮት የለም። ቤተክርስቲያን ምቹ ነው። እስቲ ብፁዕ አባታችን ነዋቸው ጠዋት መጥተው ቁጭ አሉ። ዛሬ ማን ነው ቁጭ ብሎ የሚያዳምጥ እንኳን እኮ የሌለበት ዘመን ነው። እንደ ሰሜን ሸዋ አሁን ተግዳሮት የለብንም። ተግዳሮቱ ማን ነው? እኛው ራሳችን ማለት ነው። ስለዚህ ራሳችንን መግዛት ከቻል አንዱ አገልግሎታችንን የምናሳልጥበት የምናሸንፍበት መንገድ ነው። አንዱ ራሳችንን ተግዳሮቶቹ ማለት ነው። ሁለተኛው ግን ብዙ ተግዳሮቶች ሊኖሩ ይችላሉ። ወደ ቤተ ክርስቲያን ስትመጡ፣ ወደ ይህን ስርዓተ ትምህርት ስትከታተሉ፣ አሁን እኔ ስርዓተ ቤተ ክርስቲያን አምናም ዘንድሮም አስተምሬያለሁ። የተመረቀው ብዙ ነው፣ ትምህርት የሚመጣው ጥቂት ነው። ይሄ ሀቁ ነው። ሳንደባበቅ መነጋገር ስላለብን ማለት ነው። የፈተና ዕለት ብቻ ሰብሰብ ባላችሁ፣ ዛሬ ለምርቃት ደግሞ በዛ አላችሁ፣ ለሚቀጥለውም እንዴት ሆነ ትክክል አይሆንም። አሁን ማን ፈትኖት ነው ቢባል ማንም ፈተና የለበትም። ራሱ ተኝቶ ካለመነሳት ከእንቅልፉን ያው ከዚህ ጋር እንቅልፋቸውን እንዳልጋፋ ብዬ ነውና ይሄን በደንብ ማስተካከል መቻል አለባችሁ ነው። ስለዚህ ሁለተኛው ግን ወደ ቤተ ክርስቲያን ስትመጡ ከሰይጣን ፈተና ሊኖር ይችላል። ከወግ አጥባቂዎች ፈተና ሊኖር ይችላል። ከማያምኑ ሰዎች ከመናፍቃን ፈተና ሊገጥማቸው ይችላል። የትምህርቱ ዓላማ ካልገባቸው ካልተረዱ ሰዎች ፈተና ሊመጣ ይችላል። መንገዱ ሰፊ ነው። ያ ግን ዓላማ ካለን እንደነ እስጢፋኖስ፣ እንደነ ቅዱስ ጊዮርጊስ፣ እንደነ ቅዱስ ቂርቆስ የ3 ዓመት ሕፃን በአደባባይ ለመመስከር ሃይማኖቱን ለማጠንከር የገጠመው ነገር የለምና፣ ስለዚህ ይህንን አውቃችሁ በሃይማኖት ጸንታችሁ ራሳችሁን ከማንኛውም ከከንቱ ውዳሴ ሊሆን ይችላል፣ ባጉል ትዕቢት ሊሆን ይችላል፣ ያልሆነ ትምክህት ሊሆን ይችላል። እነዚህን ከኛ አርቀን ወደ ቤተ ክርስቲያን ከመጣን ብፁዕ አባታችንም ቅድም በመጀመሪያ መግቢያው ላይ እንደተገለጸው የሰንበት ትምህርት ቤቶች መምሪያ ሊቀ ጳጳስ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ማለት ነው። በሀገር ውስጥም ከሀገር ውጭም ያሉ የወጣቶቹ የሰንበት ትምህርት ቤቱ የበላይ ሰብሳቢ ሊቀ ጳጳስ እሳቸው ናቸው። እንደ ሀገረ ስብከታችንም ደግሞ የሀገረ ስብከታችን ሊቀ ጳጳስ እሳቸው ናቸው። በዚህ ነገር ሁሉ ምቹ ስለሆነ በርቱ ነው የምለው። አመሰግናለሁ።
ለአባቶቻችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ከዚህ በላይ የሚያገለግሉበትን ወይና ጸጋውን አብዝቶ ይስጥልን። እንግዲህ ሁላችንም የሰማነውን ደግሞ በውስጣችን ይዘን የድርሻችንን መወጣት ይጠበቅብናል። ቅዱስ መጽሐፍም እንደሚለን ልጅ ሆይ የአባትህን ምክር ስማ የእናትህንም ሕግ አትተው ይላልና የተነገረንን እንድንሰራበት ያግዘን ይርዳን። መርሃ ግብራችን ጨርሰናል። የዚህኛውን እግዚአብሔር ይስጥልን።